ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ አንቺ?
ከረምረም ተጠፋፋን።
በጣም እንጂ። አድማጮቻችንም እንደምን ሰነበታችሁ?
እንደምን ሰነበታችሁ? አዎ። የኬንያ ከፍተኛ ፍርድ ቤት ስም ማጥፋት ወንጀል አይደለም ብሎ መወሰኑ ከንግግር ነጻነት ጋር ተያይዞ ትልቅ ውዳሴ እያገኘና ውይይትም እያስነሳ ነው። ወደ ኬንያ እንሂድ። ምን ሆነ አብዱ? Justice JM ማቲቮ ናቸው። ምን ብለው ወሰኑ?
ዳኛው?
አዎ።
ኬንያ ውስጥ ሁለት አረድ አንቀጥቅጥ ውሳኔዎች ተሰጥተዋል። ራሳቸውን ለራሳቸው ብቻ ሳይሆን ለአገር፣ ለምድር፣ ለሰማይ እና ለነጻነት ሐውልት የተከሉ ውሳኔዎች ናቸው። አንደኛው ብዙ ሰው ያወራው በአገር ውስጥም የተወራ የስደተኞችን ካምፕ፣ ትልቁ በአፍሪካ የስደተኞች ካምፕ፣ የአንድን ካምፕ እዘጋለሁ ስላለ መንግስት ተቃዋሚዎች ስልሽ ተከራካሪዎች no ይሄንማ አታዘጋም ብለው ክስ አቀረቡ። የከፍተኛው ፍርድ ቤት በእኛም ዜና ምንጮች ተነግረዋል፣ በመንግስት ዜና ምንጮችም አትዘጋም፣ ይሄማ ህገ መንግስታዊ አይደለም ያለበት ነው። ይሄ ብዙ ማያጣላ ስለነበረ ብዙም አንሄድበትም፣ ግን በጣም ትልቅ ጉዳይ ነው። አንደኛ ተቆርቋሪ ሆኖ ክስ ማቅረብ መቻል አንድ ነገር ነው።
በጣም
ምን አገባህና ነው አንተ መባል አለኩ። ሁለተኛ ይህንን ተመልክቶ የሚሰራና ወግ ያለው የሚታይ ዳኝነት መሰጠትም ሌላ ነገር ነው። በዚህ ተመሳሳይ የኬንያ ፍርድ ቤት ጥር 29 ቀን 2009 ዓመተ ምህረት February 6 2017 ዓመተ ምህረት የሰጠው ውሳኔ ተራ የስም ማጥፋት ወንጀል ክስ የቀረበባቸው ሰዎች በነጻ ተለቀቁ፣ በነጻ ተፈቱ፣ ጥፋት አላደረጉም አይደለም የምናወራው። ከናካቴውስ ቢሆን ስም ማጥፋት ብሎ ወንጀል አለ ወይ ነበር ጭብጡ ክርክሩ። የለም አለ። በአገሪቱ የወንጀለኛ መቅጫ ሕግ ውስጥ በ2009 ዓመተ ምህረት የአገር የወንጀለኛ መቅጫ ሕግ ውስጥ አንቀጽ 194 ሕገ ወጥ ነው፣ ሕገ መንግስታዊ አይደለም ተብሎ ክስ ቀረበላቸው። የኬንያ ዳኞች አይተው ለዛውም ደግሞ የአንድ ዳኛ ውሳኔ ነው። የአንድ ዳኛ ውሳኔ ከፍተኛ ፍርድ ቤት ውሳኔ ነው። አንድ ዳኛ ሆነ ሰባት ዳኛ ሆነ የለም ይህንን ሶስት ካልሆናችሁ አይጸናም የሚባል ነገር የለም። የ30 ቀን ይግባኝ ተሰጥቷቸዋል። የይግባኝ መብት እስካሁን ድረስ ይግባኝ መባሉን እርግጠኛ አይደለሁም። የዚህ ጉዳይ ዋና ጭብጥ የኬንያ የወንጀል ሕግ በአንቀጽ 194 የተደነገገው የስም ማጥፋት ወንጀል ሕገ መንግስታዊ ነው አይደለም? በሌላ አነጋገር ሐሳብን በመግለጽ በንግግር ነጻነት ላይ የሚጣል ገደብ ስም ማጥፋትን ወንጀል ማድረግ ድረስ ሊራዘም ይችላል ወይ ብሎ የጠየቀ ነው። እንደምናውቀው የንግግር ነጻነት ዝም ብሎ ያሻውን ያህል መናገር አይደለም፣ ገደብ አለው። ግን በንግግር ነጻነት ላይ የሚጣለው ገደብ እኛ ሀገር ጭምር ለፈተና ሲቀርብ እንደምናየው ገደብ የለሽ አይደለም። በገደቡ ላይ የሚጣለው ገደብ ገደብ የለሽ አይደለም። ስለዚህ መንግስት በንግግር ነጻነት ላይ የሚጣልን ገደብ ሲጥል አንድ የቢሻኝ ውሳኔ እንደፈለግኩ አደርጋለሁ ማለት ብቻ ሳይሆን ስም ማጥፋትን፣ እንግዲህ ልብ አድርጊ፣ ስም ማጥፋትን በክብር ላይ፣ የአማርኛው ቃል ትንሽ ችግር ያለው ይመስለኛል፣ ወይም በዝና ላይ በደል የሚፈጽመውን ሰው በወንጀል እስከ መቅጣት ድረስ ገደቡ ሊራዘም ይችላል ወይ የሚል ጭብጥ ያስነሳ ቀን ነው። በክብር ላይ የሚሰራ ወንጀል፣ በክብር ላይ ወይም ደግሞ በስም ላይ በመልካም ዝና ላይ የሚሰራ ወንጀል በህገ መንግስት የተረጋገጠ ነው። ራሱ ማንኛውም ሰው በእኛ ህገ መንግስት መሰረት ስብዕናው መልካም ስሙ የተጠበቀ ነው። ህገ መንግስታዊ ነጻነቱ ነው። ይህንን ነጻነት መንግስት ማስጠበቅ አለበት። ግን ይህንን ነጻነት ለማስጠበቅ አንቺን ሙልጭ አድርጌ ብሰድብሽ ወይም በውሸት ስምሽን ባጠፋው መንግስት ይህንን ወንጀል እስከ ማድረግ ድረስ ዘልቆ የክብርን ይጠብቃል ወይ? እንዲህ ሲያደርግስ ንግግር ነጻነት ድንበር ውስጥ ገብቶ ማቡካቱ አይደለም ወይ የሚል ጥያቄ ነው ኬንያ ውስጥ የተነሳው።
ዝም እስከ ማሰኘት መሆን የለበትም ነው።
ልክ ነው። እንዴት አድርጎ ውሳኔ እንደሰጡት ይህንን አድማጮቻችን እንዲያውቁልን በታላቅ ትህትና የምንጠይቀው ሲሉ ሰምተን እንደዚህ አሉ ብለን አይደለም። ተቀመጥ በወንበሬ ተናገር በተፈሬ የተባለው ዳኛ መዝገቡ ላይ ችሎቱ ላይ ያሉትን ነገር አንብበንና ተረድተን በኩራት የምንናገረው ይሄንን።
ጫፉን ይዘን አይደለም።
ጫፉን ይዘን አይደለም። እና አመልካቾች ሁለት ናቸው። ሁለቱም ሰዎች የፌስቡክ account አላቸው። የፌስቡክ account ኣቸው በተለይ ደግሞ ሞጋቾች ናቸው። የሸማቾች መብት ጥበቃ ብለው ያቋቋሙት ነው ይሄ ፌስቡካቸው።
Buyer beware።
አዎ፣ ነቃ በል አገሬ፣ ጠንቀቅ ነው አገሬ፣ ደንበኛ የምንለው ይሄ ንጉሱ የሚባለው በላተኛው ማይም እኮ ይባላል። እኔ እኮ ደንበኛ ነኝ ይባላል። ተጠንቀቅ፣ አጭበርባሪ ሞልቷል የሚሉ ሰዎች ናቸው። እና እነዚህ ሰዎች አንድን ጠበቃ የህግ ባለሙያ እሱን ሙልጭ አድርገው ይሰድቡታል። ይሰድቡታል ማለት በእኛ ሀገር ቋንቋ ጠበቃ ነው፣ ስም ጠፋ ብሎ ይከሳል። እና በዚህ ምክንያት አቃቢ ህግ የስም ማጥፋት ወንጀል ይመሰረትባቸዋል። ሲመሰረትባቸው የተከሰሱት በሁለት የተለያየ መዝገብ ነው። እነዚህ በሸማቾች ገጻቸው ላይ በፌስቡካቸው ላይ ነው። አሁን በተለያዩ ፍርድ ቤቶች ይከሳሉ። አንዱ ናይሮቢ፣ አንዱ ምናምን እንደዚህ ሆኖ ይከሳሉ። ሁለቱም ተስማምተው ይመጡ እናንተ እንደፈለክ አድርግ፣ አቃቢ ህግ እዛ እንደፈለገ ያደርግበት፣ እኛ ግን ብለው ሌላ ቦታ ህገ መንግስታዊ ጥያቄ መስማት የሚችለው ከፍተኛ ፍርድ ቤት ይመጡና እኛ እኮ እንደፈለግን መናገር እንችላለን፣ እንደፈለግን መሞገት እንችላለን። በመናገራችን ደግሞ ዲሞክራሲያችን ይለመልማል፣ ሀሳብ ይፈለቀለቃል፣ ብዙ ነገሮች ይብላላሉ። ስለዚህ ይሄ የተናገርነው ነገር ከህግ የወጣ ከመጠን ያለፈ አፍ የተላለፈ ምናምን ነገር ነው አይደለም። መጀመሪያ ነገር ይሄ 2009 ዓመተ ምህረት ላይ የወጣ የወንጀል ህጋችን ከ2010 ዓመተ ምህረት ከወጣው ህገ መንግስታችን ጋር አብሮ የሚሄድ አይደለም። ከናካቴው ከጥንት ከጠዋት በዘመነ ቅኝ ግዛት ዘመን የወረሳችሁትን የስም ማጥፋት ወንጀል አንጠልጥላችሁ ተሸክማችሁ አላፍር ብላችሁ እዚህ ድረስ አምጥታችሁ ስም ማጥፋት ወንጀል ነው ብላችሁ የምትሉት ነውር ነው እና ይህ ህገ መንግስታዊ ነው ብሎ ነው የሚከሱት። እና አመልካቾቹ ለፍርድ ቤቱ የወንጀሉ ህግ አንቀጽ 194 ህገ መንግስታዊ አይደለም፣ እንደውም የሁለተኛው መልስ ሰጪ ይሄ ተከሳሾች መልስ ሰጪዎች ደግሞ አንዱ ጠቅላይ አቃቢ ህጉ ነው። ጠቅላይ አቃቢ ህጉ በስም ተጠርቶ እከሌ የሚባል የተከበሩ ተብሎ፣ ሁለተኛው ደግሞ በአቃቢ ህግ መስሪያ ቤት ውስጥ ከሳሽ የክስ ኃላፊው ስልሽ መዝገብ ይዞ ከሳሽ አቃቢ ህግ የሚባለው ሳይሆን የዚህ ሁሉ ኃላፊ እና አንተን የመሰለ ሰው እያለ ይህንን አይነት ህግ እዚህ ሀገር እዚህ ውስጥ ገብቶ ነቀርሳ ሲሆን እያየህ አላደረክም፣ ሁለተኛ አንተ ደግሞ እንደዚህ ትከሳለህ ብሎ ነው እና ይህ ህገ መንግስታዊ ነው ተብሎ ይቀርባሉ። የአመልካቾቹ ጉዳይ እና ደንታ ይመለከተናል፣ ይቆረቁረናል ያሉት ጉዳይ የወንጀል ህጉ እንዳልኩሽ የስም ማጥፋት የሚባል የወንጀል ተግባር የለም። ስሜ ጠፋ ካለ በፍትሐ ብሔር ይክሰሰን፣ ካሳ እንሰጠዋለን ከተፈረደብን።
ከተፈረደበት።
መናገራችን ግን እዚህ በወንጀል ማስፈራሪያ ምናምን የሚል አይደለም። የስም ማጥፋት ወንጀል ብሎ ነገር በንግግር ነጻነት ላይ ያልተፈቀደ ተገቢ ያልሆነ ገደብ ማበጀት ነው ይላሉ። እና እነሱ ደባብቀው ደግሞ አይደለም የሚከራከሩት፣ በኩራት በልበ ሙሉነት መላልሰው በእርግጠኝነት የሚከራከሩት የሀገር የበላይ ህግ ህገ መንግስቱ ነው። ለህገ መንግስቱ የማይገዛ ለሱ የማይገብር ከሱ ጋር የሚጣላ ህግ፣ ትዕዛዝ፣ ድርጊት አይሰራም። ኬንያ ያጸደቀችው ዓለም አቀፋዊ ስምምነቶች እንዲሁም የዓለም አቀፍ ህጎች አጠቃላይ የመርህ ደንቦች ጭምር የሀገር ህግ አካል መሆናቸው ህገ መንግስቱ ይደነግጋል። ስለዚህ ይህንን የንግግር ነጻነትን የአፍሪካ ቻርተርን ፈርመን አፍሪካ ቻርተር አንቀጽ 9፣ የሰብአዊ መብት የዓለም አቀፍ ቻርተርን ፈርመን አንቀጽ 19፣ የእኛ ህገ መንግስትን ጽፈን አንቀጽ 33 ይህንን አድርጋችሁ ስም ማጥፋትን ወንጀል ታደርጋላችሁ ነው። እና ጉዳዩ መነሻ ቅድም እንዳልኩሽ የዚህ የፌስቡክ ምናምን ጉዳይ ነው። ክርክሩ ይቀጥላል። አመልካቾቹ አዎ እናውቃለን፣ የንግግር ነጻነት ፍጹም አይደለም፣ ገደብ እንዳለው እናውቃለን ብለው ይህንን ያምናሉ። ከዚህ በተጨማሪ ደግሞ የምናውቀውና ማንክደውና ማንከራከረው የሰውን ልጅ የማናቸውንም ሰው ሰብአዊ ክብርና መልካም ስም ለማስከበር በሀገራችን በእኛ ሀገር ኢትዮጵያ አንቀጽ 24 አይነት የዛም ሀገር እንደዛ አይነት ነገር አለና በንግግር ነጻነት ላይ ገደብ ሊጣል እንደሚችል አይክዱም። ለሰው ልጅ ክብር ሲባል ሰውንማ ዝም ብላችሁ መዝለፍ አትችሉ የሚባል ያውቃሉ። ግን ጥያቄያቸው እንደዛም ሆኖ ያ ወንጀል ድርጊት አይደለም፣ የፍትሐ ብሔር ልፋት ነው።
ደንብ መተላለፍ ነው። ሲፈል በገንዘብ የሚያስቀጣ ነው። በስራት በምናምን የሚባል ነገር የለም። ዝምባችንን እሽ ልትሉት አትችሉም። በንግግር ነጻነት ላይ ክብር ለመጠበቅ ስትሉ ነው።
እንግዲህ ከህገ መንግስቱ ጋር ይጣረሳል ነው ክርክራቸው አይደለ?
አዎ፣ ህገ መንግስቱ ጋር ይጣረሳል።
ከፍተኛው ፍርድ ቤት ነው የሚያየው ማለት ነው።
አዎ፣ ከፍተኛው ፍርድ ቤት ነው የሚያየው።
የህገ መንግስት መጣረስ ሲኖር በእነሱ
አዎ፣ በእነሱ መሰረት የከፍተኛው ፍርድ ቤት ስልጣን ተብሎ የመብት ማስከበር ጉዳዮች ተነጥቀው ወዲያ አሁን እንደዚህ እንደዚህ አይነት የመብት ይቆረቆረኛል የቆረቆረኝ ክፉ ነገር እሺ ብለው የሚከሱበት ነው። እሱ ለአሁኑ እንትናችን አይደለምና ነው። እና በዚህ ክርክሩ ወዴት ይቀጥላል? ገደብ አለው ንግግር ነጻነት። የሰው ልጅ ክብር ደግሞ መጠበቅ ያለበት ህገ መንግስታዊ መብት ነው። ነገር ግን በንግግር ነጻነት ላይ ገደብ ሲጣል፣ የሰውን ልጅ ክብርና ዝና ለመጠበቅ ሲባል ደግሞ በዚህ ላይ የሚቃጣ አደጋን ለመከላከል ሲባል ዝም ብሎ ህግ አይወጣም። አንደኛ የምንጠብቀው ክብር እና ግብ አለ። እዛ ግብ ላይ ለመድረስ ደግሞ የምናወጣው ህግ ግቡን መድረስ የሚያስችለን መንገድና አካሄድ መከተል አለበት እንጂ ዝም ብሎ ያልሆነ ምክንያታዊ ያልሆነ አይደለም፣ ተመጣጣኝም መሆን አለበት ብለው ነው የሚከራከሩት። እና የኬንያ የገደብ ህጋቸውን ለምሳሌ በእኛ ሀገር እንዳለው በንግግር ነጻነት ላይ ገደብ የሚደረገው የሰውን ክብር ለመጠበቅ እንደዚህ ለማድረግ ሌሎችን ነገሮች ለማድረግ ብሎ የሚደረገዋል። የእነሱ ገደብ የሚደረገው እነዚህን መብቶች ለመጠበቅ ከልክ ያላለፈ መጠኑን ያልሳተ መሆን አለበት እና ከፍትሐ ብሔር ህግ እነዚህን መብቶች ለማስከበር እዚያ ግብ ላይ ለመድረስ በቂ መሳሪያ ነው። ሻል ያለ ከዚያ የበለጠ ሌላ ገደብ አያስፈልግም። የወንጀል ክስና ቅጣት በኬንያ ህገ መንግስት በአንቀጽ መሰረት ለጦርነት ፕሮፓጋንዳ፣ ደመነውጠኛነትን ማለት violence ን ለማነሳሳት፣ ለጥላቻ ንግግር መሳሰሉት ነገሮችን ነው ወንጀል የሚያደርገው እንጂ ስም ማጥፋትን ወንጀል አድርጉ ብሎ አይደነግግምና ተሳስታችኋል ይሏቸዋል። እና እነዛ ሰዎች መልስ ስጡ አሏቸው። ጠቅላይ አቃቢ ህጉ ይሄ ክስ በማቅረብ መብት ላይ መማገጥ ነው ብሎ በአጠቃላይ በዚህ ይበቃኛል ይላል። እንግዲህ ደግመን ደጋግመን የምንናገረው የተወሰኑ ሰዎች እንደው ተጨማልቀው ቀብጠው ሰው ተሳድበው ይሄ ስድብ ነው ስድብ አይደለም ማለት ሳይሆን ስድብስ ስም ማጥፋትስ ወንጀል ነው የሚለውን ክርክር ነው የኬንያ ፍርድ ቤት ያየው።
እንግዲህ ውሳኔው ደግሞ ለየት የሚለው ከሁለቱ አቤቱታ አቅራቢዎች ጉዳይ ደግሞ አለፍ ብሎ ይሄዳል አደለ አብዱ?
በጣም አዎ፣ ሀገርን ነው እንጂ የሚመለከተው የእነሱን ኪስ፣ የእነሱን ነጻነት፣ የእነሱን ይሄ ምንድን ነው የሚባለው ሙቅ የሚገባበት እጀ ሙቅ አይደለም የሚባለው?
ካቴና።
አዎ፣ ክንዳቸውንና ምናቸውን የሚመለከት አይደለም። እና ይህንን አድርገው ሲከራከሩ ፍርድ ቤቱ የግራ ቀኙን ክርክር ይዘረዝርና የነገሩን አመጣጥ በዝርዝር ያስተዋውቅና የሀገሪቷን ህገ መንግስት አንቀጽ 33 የእኛ አንቀጽ 29 ሀሳብን የመግለጽ ነጻነትና 24 24 ማለት ደግሞ ገደብ የሚበጅበትን ያሰፍርና የንግግርና ሀሳብን የመግለጽ ነጻነት ዲሞክራሲ ውስጥ ያለውን ቅድስና ይናገራል እና ዲሞክራሲ ውስጥ ያለውን ከፍተኛ ፋይዳ አስፈላጊነት ይናገራል። እሱ ጥርጥር የለውም ይላል። ህይወት ላለው ዲሞክራሲማ ነጻነቱ ሲበዛ የከበረ ዋጋ ያለው እሴት ነው የንግግር ነጻነት። መናገርን ይፈቅዳል። ሐሳብ መለያየት ህይወት ነው ይላል ፍርድ ቤቱ። ለእነዚህ ክቡር ቦታ ይሰጣል። መነጋገሪያ መድረኮችም ይበዛሉ ይላል። በንግግር ነጻነት ሐሳብን መግለጽ እኔ ብቻ ልክ እኔ ብቻ እውነተኛ የሚሉት ያልሆነበት ወይም የበዛበት ነው ይሄ መድረኩ እና የጥቂት ፍርፍር ባዮች ያጥር ውስጥ ጨዋታ እንዳይሆን የንግግር ነጻነት መከበር አለበት ይላል። ሐሳብን ተቃውሞን ጭምር የመግለጽ መብት ብቻ ሳይሆን ጥቅም ነው ብሎ የኔም ጥቅም ነው ብሎ የእሱ መብት ነው ብሎ አይደለም መስማት፣ የኔም ጥቅም ነው ብሎ መስማትን የሚያመጣው የንግግር ነጻነት ነው ይላል እና ጨዋነትና መብት በተግባር ተግባብቶ የሚሰሩበት ነው የንግግር ነጻነት፣ ሐሳብን የመግለጽ ነጻነት፣ የፕሬስ ነጻነት ይላል እና በማንኛውም ርዕሰ ጉዳይ ላይ በዋና ዋና ሁነኛ የፖለቲካ ጉዳዮች ላይ ጭምር እየተነጋገሩ እየተደራደሩ እየተስማሙና እየተሰማሙ እልባት እየሰጡ ሳይናጩ የመኖር ጸጋና ጥበብ የሚታይበት ምድር በንግግር ነጻነትና በሐሳብን በመግለጽ ነጻነት ነው ይላል። በአንድ ሐሳብ መጠርነፍና ሕሊና በእንደዛ አይነት መጠርነፍ የማይገዛበት ሁሉም አይነት ዝንባሌዎች የሚብላሉበት የተለያዩ አዳዲስ እይታዎች የሚፍለቀለቁበት እና የሚፈሉበት መብት ነው ይሄ መድረክ የሚፈጥረው። እና የመንግስት ስራ አካሄድ በህዝብ ዓይንና ጠያቂነት ስር መውደቁ የሚረጋገጠው የህዝብንና የመንግስትን መተማመንም የሚያስገኘው እሱ ነው። ከሱ የበለጠ ጸጋ፣ ከሱ የበለጠ የተቀደሰ ነገር፣ ከሱ የበለጠ ነገር የለንም። በመብቶች መካከል እኩልነት ቢኖርም የመብቶች ሁሉ መጀመሪያ ሁልጊዜ ደጋግመን ብሎ መጀመሪያ የመቀመጫዬን እንደምትለው ዝንጀሮ እሱ ነው ይላል። እና ይሄ የመንግስትንም መታመን መንግስትንም በህዝብ ዘንድ መታመን የሚያመጣው እሱ ነው። እና ነጻነቱ የንግግር ነጻነት ዝምታን ይሰብራል። ለምንድን ነው ዝምታን መሰበሩን በንግግር ነጻነት የምንፈልገው ይላል። ዝምታ በዲሞክራሲ ውስጥ ወርቅ አይደለም። የሙስና የኪራይ ሰብሳቢ በእኛ ቋንቋ ነው ምልሽ የኪራይ ሰብሳቢነት፣ የበደል፣ የጭቆና ድንግዝግዞች ተጋግዘው የሚፈጥሩት ጨለማ ነው ዝምታ ይላል። እና ዝምታ የእነዚህ ሁሉ ምሽግና ዳሳቸው ነው። ዝምታ ውስጥ ደግሞ አንገት መድፋት፣ እያዩና እየበገኑ ማለፍ፣ ምን ተዳዬ ማለት ሁሉ አሉና ንግግር ነጻነት የዚህ ሁሉ መድኃኒት ነውና እሱንማ እናሞግስነዋለን፣ ተነስተን እልል እንለዋለን፣ ቅድስናውን እናጎድለዋለን ይላል። እና ግን ያን ያህል መሰረታዊ ነው ብለን ይህ ነጻነት ገደብ የለሽ ነጻነትም አይደለም ይላል። እንደዛ ካል ስም ማጥፋትን የወንጀል ድርጊት ማድረግና ጥፋቱንም የወንጀል የፍትሐ ብሔሩ ስርዓት ውስጥ አካቶ መክሰስ ሐሳብን የመግለጽና የንግግር ነጻነት ይጥሳል፣ ይረግጣል ብሎ ይጠይቃል። አሁን ወደ ጭብጡ ይገባል። እንደዚህ ነው ካልን በኋላ ስም ማጥፋትን ወንጀል ማድረግ፣ ከወንጀልም በተጨማሪ ፍትሐ ብሔራዊ ኃላፊነት የሚያስጠይቅ ማድረግ፣ ደራርቦ ማድረግ በንግግር ነጻነት ላይ የሚጣልና ተገቢ ያልሆነ ገደብ ነው ወይ ብሎ ይጠራል። መዝገቡን ዘግቼ እንዲህ ብያለሁ አይደለም፣ ገና ይቀጥላል። አድማጮቻችን ከታገሱን ቀስ ብለን እያስረዳን እንሄዳለን እነሱ።
ከታገሱን
እና ከዛ በኋላ ዲሞክራሲና የሕግ የበላይነት በሰፈነበት ሀገር ውስጥ ይህ ሕገ መንግስታዊ ጽንሰ ሐሳብ እንደምን እንደሚታይ ያብራራለሁ ይልና ሊቃውንትን ይጠቅሳል። ሊቃውንትን ይጠቅሳል። የአሜሪካ ሕገ መንግስትን ያብራሩትን፣ የህንድን ጠቅላይ ፍርድ ቤት ውሳኔ፣ የተመድ ጠቅላላ ጉባኤ በመጀመሪያው ስብሰባ በ1949 ዓመተ ምህረት ያለውን የኢንፎርሜሽን ነጻነት መሰረታዊ ሰብአዊ መብትና የተባበሩት መንግስታት አሜን ይሁን ብለው የተፈጸሙላቸውና የታመኑለት መብቶችና ነጻነቶች ሁሉ የውሃ ልክ ነው የንግግር ነጻነት ሚዛናቸው እሱ ነው ይልና እና የሰብአዊ መብቶች ኮሚቴ የሚባል ደግሞ አለ። ማለት አሁን ለምሳሌ የኢትዮጵያ ህገ መንግስት በአንቀጽ 13 እነዚህ በዚህ ሶስተኛው ምዕራፍ ውስጥ የተደነገጉት ነጻነቶቻችን ንግግር ነጻነትን ጨምሮ ኢትዮጵያ ከፈረመቻቸውና የአገሪቷ ህጎች አካል ካደረገቻቸው የ international ስምምነቶች ጋር በተጣጣመ ሁኔታ ይተረጎማሉ እና እነዚህን በመፈረማችን የአፍሪካ አንድነት ድርጅትን ቻርተር በዛ ጊዜ በመፈረማችን እዚህ አፍሪካ ቻርተር ውስጥ የተቋቋመ ባንጁል ጋምቢያ፣ ልብ አድርጊ፣ ጋምቢያ የተቋቋመ የአፍሪካ የሰብአዊ መብቶችና የህዝብ መብቶች ኮሚሽን የሚባል አለ። እሱ ተቆጣጣሪያችን ነው። ለነገሩ ጋምቢያ የሄደው ይሄ የአፍሪካ የሰብአዊ መብቶች ኮሚሽን የተባለው ጽሕፈት ቤቱ አዲስ አበባ በመሆኑና አስፈጻሚዎቹ አዲስ አበባ ስላሉ አድራጊ ፈጣሪዎቹ የዚህን ተጽዕኖ ነፃ ለማድረግ ሌላ ቦታ ይቀመጥ ማለት ነው።
የሰብአዊ መብት
ኒውዮርክ ያለው የተባበሩት መንግስታት የዳኝነት አካሉ ሄግ እንዳለ እንዲርቅ ነው፣ ከሩቁ እንዲባል ነው።
የተባበሩት መንግስታት
እና ጋምቢያን ደግሞ ታውቂዋለሽ። ግን እንደዛም ሆኖ የአፍሪካ ኮሚሽን ብዙ ሰነዶችን ብዙ እንትኖችን ያደረገ ነው። እና እነዚህን ሁሉ ይጠራና ተነተን ዓለም አቀፍ አገሩን አዎ፣ ለምንድን ነው ሀገር አቀፍ የሚጠራው ብለሽ ብትይ፣ አንደኛ በህገ መንግስቱ ላይ የተባለው የኬንያ ህግ ብቻውን የቆመ አይደለም።
ዓለም አቀፍና አህጉራዊ ግዴታዎች።
በህገ መንግስቱም ላይ ኬንያ ያጸደቀቻቸው international የኬንያ ህግ አካል ናቸው።
ዓለም አቀፍ ስምምነቶች
እኛም አካል እንደሆነ እና የስም ማጥፋት ድርጊት ወንጀል ማድረግ በንግግር ነጻነት ሀሳብን በመግለጽ ላይ ገደብ ያበጃል ይላል። ልክ ነው፣ አይካድም። የማናቸውም ሰብአዊ ክብርና መልካም ስም የመከበር መብትም ህገ መንግስታዊ ነው እና ጥያቄው ስም ማጥፋትን የወንጀል ድርጊት አድርጎ መደንገግና መክሰስ የተፈቀደ ገደብ ነው ወይ ብሎ ይጠይቃል። አሁንም እንደገና እያብራራው ነው የሚሄደው። ሰብአዊ ክብርና መልካም ስምን የመሰለ ህገ መንግስታዊ ጥያቄ የማይነሳበት መብት ለማስከበር ስም ማጥፋትን የወንጀል ድርጊት አስፈላጊ ነው ወይ? አንድ በመብት ላይ ገደብ ለመጣል የወጣ ህግ ተገቢ ነው የሚበጅ ነው ወይስ አይደለም ብሎ የመወሰኛው የተለመደው መንገድ ህጉ ተመጣጣኝ ነው ወይስ አይደለም ብሎ መጠየቅ ነው ይላል። Proportional ነው ወይ necessary ነው ወይ ይላል። እና አሁን ከዚህ በኋላ ህጉን ይተነትናል። ተመጣጣኝ ነው፣ ከልኩ አላለፈም፣ ትርፍ አላደረገም ብሎ ለማለት ህግ ሳይንሳችን ምን ይላል ይልና በመብት ላይ ገደብ የሚያበጀው ህግ በመብት ላይ ገደብ መጣልን ግድ የሚያደርግ ዋጋ ያለው ተገቢ የሆነ እደርስበታለሁ የሚለው ግብ አለው ወይ ብሎ ይጠይቃል። አዎ፣ በዚህ ረገድ ስምን ለመጠበቅ ነውና ግብ አለው። ከዛ ሁለተኛው ጥያቄ ደግሞ ይነሳና ማለት የመጀመሪያው የበለጠ ሲያብራራው ህጉ ዓላማ ምንድን ነው ብቻ ሳይሆን የህጉ ዓላማ ህገ መንግስታዊ ጥበቃ ባለው መብት ወይም ነጻነት ላይ ገደብ መጣል ግድ የሚያደርግ ምን ዓላማና ግብ ይዞ ነው? ይህ ግብ ከፍ ያለ መሆን አለበት። የደረጃ መለኪያውም ሲበዛ ከፍ ማለት አለበት። ነጻና ዲሞክራሲያዊ ማህበረሰብ ውስጥ የማያስፈልጉ የማይፈቀዱ አርቲ ቡርቲ ምክንያቶች የማይስተናገዱበት መለኪያ መኖር አለበት። ስለዚህ አሁን በምናየው መሰረት የሰው ልጅን መብት፣ ስም፣ ክብር ለመጠበቅ ነው። ልብ አድርጊ፣ እዚህም ላይ መብት ክብር ምናምን በምንልበት ጊዜ አሳሳች ነው። ክብር ስልሽ ዝናውን፣ በሰው ልጅ ላይ ያለውን ዋጋውን ነው። ውስጥ ያለውን መንቀባረር አድርጎ ቢያስተነፍስልኝ ክብር ቀነሰ አይባልም። እኔ እንግዲህ የዓለም ገዢ ነኝ፣ ሀገሪቷን ምናምን እላለሁ፣ ወይም ደግሞ ማን እንትን ይለኛል እያልኩ ስቆይቶ ምንድን ነህ ደግሞ አንተ ብሎ ቢያስተነፍስልኝ የእኔን ስሜት ጎዳው እንጂ በሰው ላይ ያለው ዋጋዬን አይደለም።
እንግዲህ ምን ማለት ነው? ዳኛ ከሆንክ፣ ጠበቃ ከሆንክ በሙያህ በኩል ያ ስም መጥፋቱ የሚያደርስብህ አዎ።
በሙያም በንግድም በገበያም ይሆናል። እሱ ዳኛውንም እኮ እንደውም የዳኛው የበለጠ ስም የለውም። መተቸት አለበት። ምንድን ነው ሊጠበቅ የሚችለው? ከተራ ሰው የበለጠ የለውም። እሱም የሚጠበቅ የሚችለው ምንድን ነው? የፍትህን ነገር እንዳያሳካና እምነት እንዳይሸረሽር ለማድረግ ነው። እሱም ደግሞ የተለየ ሌላ ህግ ነው። እሱ በችሎት መድፈር በምናምን ሌላ የወንጀል ምናምን ነገር ሊኖረው ይችላል። እና ብቻ ስሜትንና ውስጥ ያለውን የራስሽን ሰማይ የጣልሽውን ግምት ሳይሆን ያለሽን ዋጋ፣ ህብረተሰብ ውስጥ ያለውን ዋጋ ነው።
ግምት
እና ይህንን ለመጠበቅ አዎ ይችላል። አርቲ ቡርቲ አይደለም ይሄ። Okay። ከዛ ቀጥሎ ደግሞ ዘዴውና ግቡ ምንድን ነው? እዛ ለመድረስ ያስችላል ወይ? መንገዱና አካሄዱ ይሄ ነው ወይ? እንጂ ዝም ብሎ የለም እሱን ዕጣን በማጨስ ምናምን ይሄ ዝም ብሎ የሌለ ነገር አይሆንም። እና ሁለተኛው በመብት ላይ ገደብ የሚጥለው እርምጃ የተፈለገው ግብ ላይ መድረሻ ተገቢው መንገድ ነው ወይ? የተመረጠው እርምጃ እዚህ ግብ ላይ የሚደርስ ለመሆኑ በእውቅና በጥንቃቄ መወሰን አለበት። የዘፈቀደ የቢሻኝ ውሳኔ መሆን የለበትም። በብልጭታና በፈላ ስሜት ታውሮ በደፈረሰ ስሜት ተነስቶ አይደለም ይህንን ይደረጋል የሚባለው ይላል። አይደንቁሽም?
ይሄ ሁሉ ትንታኔ አዎ፣ ምክንያቱም ትልቅ ጉዳይ ስለሆነ
ታዲያ ትልቅ ጉዳይ ነው። ህገ መንግስትን የሚመለከት ጉዳይ ነውና ትልቅ ጉዳይ ምናምን ተብሎ ሳይሆን ሰዎች በንግግር ነጻነት ላይ ተማምነን ተነሱ እኮ ክብር ይበልጣል ንግግር ነጻነት። ቁጭ በሉ ቁጭ በሉ፣ ሁለቱም እኩል ናቸው፣ ግን ውሃ ልካቸውን ምናቸውን አለን መለኪያ ብለው ይመጡለታል። ሲመጡትም እንዳልኩሽ ዝም ብሎ የጎሸ ስሜትን ወይም የፈላ ደምን እየለኩ አይደለም።
ደምን
እሱ ቁጭ በሉና እንነጋገር ነው። እና ዘዴው መንገዱ በተባለው ዘዴ የተመሰረተ ሆኖም በተቻለ መጠን የመብት መገደብ ጫናው አነስተኛ መሆን አለበት። ራሱን መብቱን ድራሹን የሚያጠፋ መሆን የለበትም ይሉሻል። በዘዴውና በግቡ መካከል ሚዛን መጠበቅ አለበት ይላሉ። ሶስተኛው እዚህ ግብ ላይ ለማድረስ ሌላ የተሻለ አማራጭና አነስተኛ የመብት ዋጋ የማስከፍል ዘዴ የለም ወይ የለንም ወይ ይላሉ። አራተኛው መብት ገድበን የምናገኘው ውጤት ግቡ ላይ በመድረሳችን የምናገኘው ፋይዳ ህገ መንግስታዊ መብት ላይ ገደብ ማበጀትን በመከልከል ባለማበጀት ከምናገኘው ፋይዳ ጋር ሲወዳደር የትኛው ይመዝናል ይላሉ። ባናደርገውስና በዚህ ብናደርገው የትኛው ይወሰናል፣ የትኛው ይደፋል ይላሉ። ህግ ስም ማጥፋትን የፍትሐ ብሔር ጥፋት አድርጎ ወስኗል ይላሉ ዳኛው። ካሳም ያስከፍላል። በዚህ ምክንያት ስም ማጥፋትን ወንጀል አድርጎ መደንገግ ተመጣጣኝ እርምጃ አይደለም ብለን ወስኛለሁ ይልና ይቀጥላሉ። በእነዚህ መንደርደሪያዎች በመነሳት የስም ማጥፋት ንግግርን ወንጀል ማድረግ የክብርና የመልካም ስም መብት መጠበቅን የመሰለ ከፍተኛ ግብ ላይ ለመድረስ እውን የግድ አስፈላጊ ነው ወይ ብሎ ጠየቁ ዳኛው። ይህን ጥያቄ ለመመለስ ሁለት ሌሎች ጥያቄዎችን አነሳለሁ ይላሉ።
ስም ማጥፋት ወንጀል የማድረግ ውጤቱና ተከታታይ ዝተቱ ይናገራሉ። ይህንን ተረዱልኝ ይላሉ። ስም ማጥፋትን ወንጀል የማድረግ ውጤቱና ጣጣው። ሁለተኛ፣ በክብርና በመልካም ስም ላይ የሚሰራ ጥፋትን ለመግታት አግባብ ያለውና አግባቢ አማራጭ መፍትሄ መድን አለን አይደለም ወይ ይላሉ። መጀመሪያውን ጥያቄ ሲመልሱ ጣጣው፣ ይህንን ወንጀል የማድረግ ጣጣው፣ የስም ማጥፋት ወንጀል ክስ የግል አቤቱታ ከቀረበ ጊዜ ጀምሮ፣ ልብ አድርጊ፣ የሚከተለውን ጣጣ ይዞ ይመጣል። ተከሳሹ ይጠየቃል፣ ይመረመራል፣ ይታሰራል። የጊዜ ቀጠሮ ምንቴስ ይባላል። ይህ የሚሆነው ሊሆን የሚችለው የተባለው ስም ማጥፋት ይህን ያህል የከበደ ሳይሆንም ምናልባትም ተከሳሹ መከላከያ ያለው ይሆናል። ምናልባትም ከዛ በኋላ በነጻ ሊሰናበትም ይሆናል። ከዚያም በኋላ ክሱ ቀጠለ ከተባለ ተከሳሹ የታወቀውና ለማንም የማይመኙት የወንጀልና የፍትህ ስርዓቱ ብርቱ ፈተና ውስጥ ያልፋል። ተከሳሹ በመጨረሻ ዞሮ ዞሮ በነጻ ቢለቀቅ እንኳን መያዝ፣ መታሰር፣ ጊዜ ቀጠሮ፣ በቀጠሮ መመላለስ ወይም ወህኒ ቤት ሆኖ መከራከር በመሰለው ሙሉ ይህን ያህል መስተንግዶ አልፏል። ጠበቃ ገዝቶም ከሆነ መጠየቅ ትችላለህ የማይባል ወጪና ኪሳራ ውስጥ ገብቷል። እነዚህ ፈተናዎች የስም ማጥፋት ወንጀል ክስ ብቻ የተለዩ ፍርጃዎች እንዳልሆኑ አውቃለሁ ይላሉ ዳኛው። በደንብ አውቃለሁ። በማንኛውም ሌላ ጠና ያለ ክስ የተከሰሰው ሁሉ እዛ ፋንታ ይገባበታል። የስም ማጥፋት ወንጀልን ልዩ የሚያደርገው ግን ሕልውናው ራሱ በመናገር በማወቅ መብትና ነጻነት ላይ የሚያስከትለው አደጋ ነው። ቅስም ይሰብራል፣ ወሽመጥ ይቆጥራል፣ አሞት ያፈሳል እና እነዚህ ይህንን የመሳሰሉት ነገሮች መናገርን ከሩቁ እንዲፈሩ ያደርጋል። ይህንን ነው ወይ የምንፈልገው? አገር እንዳይናገር፣ አገር እንዳይነጋገር ነው ወይ የምንፈልገው? ይህንን ከፈለግን፣ ይህንን ካደረግን ዲሞክራሲውን አሰናብተን መሄድ አለብን ይላሉ። የመጀመሪያው የዘመናዊ የመገናኛ ዘዴዎችን ሚና ጠቀሜታ ይገልጹና ከዚህ መካከል አንደኛው ድንግዝግዞሽ አሰራር ውስጥ የተቀበሩ የሙስና የዘረፋ ተግባሮችን፣ የመንግስት አስፈጻሚዎችንና የኮርፖሬት ግፎችን ማሳጣት፣ ለማህበረሰቡ፣ ለሀገር፣ ለወገን አደገኛ የሆኑ ሰዎችን ማጋለጥ፣ ከሰብአዊ መብቶቻችንና ነጻነቶች ከዜጎች ጥቅሞች ጋር የተጣሉ ክፉ ስራዎችን አደባባይ አውጥቶ ማስጣት ነው የንግግር ነጻነት። ዜጎች፣ ሲቪል ማህበረሰብ፣ ሚዲያው እንደዚህ አይነት በርብሮ ፈልፍሎ የማውጣትና የማስታወቅ ተግባራቸውን ስም ሳይጠሩ፣ ስም ሳያነሱ፣ ክብር ሳይነኩ ይሰሩታል ብሎ ማለት ደግሞ ዘበት ነው። ስለዚህ አንተ አንቺ ማለታቸውን እንከልክላቸው ወይ ስም ለማክበር ስንል? ስም አናከብርም አንልም እና የክብርና የመልካም ስም መብትን ማክበር ተገቢ ነው። ስም ማጥፋትን የወንጀል ድርጊት ማድረግ ግን በአደባባይና በሕዝብ ውስጥ የኢንፎርሜሽንን በነጻ መንሸራሸር ያንቃል፣ ጸጥ ያደርጋል። ይህ በተራው የዜጎችን ጆሮ ለራሳቸው ጉዳይ ባዳ ያደርጋል። ሙስና፣ በደል ወዘተ በሽፍንፍንና ድቅድቅ ጨለማ ውስጥ ይመቻቸዋል ይላሉ። ይቀጥላሉ። ሌላው በክብርና በመልካም ስም መብት ላይ የሚሰራ ጥፋትን ወንጀል ለማድረግ ሌላው ቅስም መስበርን የሚያከብደው የኬንያው የስም ማጥፋት ወንጀል ቅጣት ጣሪያ 2 ዓመት መሆኑ ነው ይላሉ። እና ይህን ያህል የእስር ቅጣት በስምና በክብር መብት ላይ የሚቃጣ ጥፋትን ለመከላከል ይበዛል፣ አስፈላጊ አይደለም እና በቂ አለን። የስም ማጥፋት ወንጀል ፍትሐ ብሔራዊ ኃላፊነት የሚያስከትል ስላለን የፍትሐ ብሔር ሕጋችን በቂ ነው። እና ምን ብለው እንትን ያደርጋሉ? የፍትሐ ብሔርንና የወንጀል ሕግ ልዩነትን ይገልጹና በወንጀልና በፍትሐ ብሔራዊ ኃላፊነት ያለውን ልዩነት ይናገሩና የፍትሐ ብሔር የህልውና ምክንያት የአንድን ግለሰብ የሌላውን ግለሰብ ግላዊ ጥቅም ሲጎዳ ነው። ያኛው ደግሞ መንግስታዊና አጠቃላይ ጥቅሙን ነው ምናምን ይሉና ለዚህ የወንጀል ሕግ ዋነኛ ዓላማ አጠቃላይ ስርዓትን ጥቅምን ምናምን ለማድረግ ነው ይላሉ። እና በህገ መንግስታችን ይላሉ አንድ እንደውም በጣም የሚገርም እንትን፣ በህገ መንግስታችን የሐሳብን የመግለጽ ነጻነት፣ ብዕር የማንገብ ነጻነት፣ የፈለግነውን የማጻነት ነጻነት ተሰጥቶናል። ጡንቻችንን የማወናጨፍ ነጻነትና መሳሪያ የመያዝ ነጻነት ግን አልተሰጠንም። ሌላ ወንጀልን፣ ሌላ ድርጊትን፣ እጅ ልፊትን፣ ጡጫን ምናምንን ወንጀል ማድረግ ይቻላል። አፍን እንዴት አድርጎ ወንጀል ማድረግ ይቻላል? እና ይበቃናል የፍትሐ ብሔራዊ ኃላፊነት ብለው በዚህ ይዘጉታል። እና ትልቁ ጥያቄ በኬንያ ሕግ ውስጥ ሁለት የፌስቡክ ቀበጦች አንድ ሰው ላይ ምራቃቸውን ተፉ፣ በዚህ ምክንያት በነጻ ተሰናበቱ ሳይሆን የአገሪቱ የወንጀል ሕግ ስም ማጥፋትን ወንጀል ማድረጉ ይህ ሕገ መንግስታዊ ነው ብሎ ኬንያ ላይ ተሰማ ወሬ ማለት ለአፍሪካ ትልቅ እንትን ነው።
ብዙዎቹም ደግሞ ውዳሴያቸውን የሰጡት በዚሁ ምክንያት ይመስለኛል።
በዚህ ምክንያት ነው። ሌሎች ሀገሮች እንደዚህ አይነት እንቅስቃሴ ውስጥ ገብተዋል። ለምሳሌ የመጀመሪያው ሀገር እንደዚህ አይነት ንቅናቄና እንቅስቃሴ በመላው ዓለም እየተካሄደ ነው። ለምሳሌ በመጀመሪያው ሀገር እድሜ ለጋና በ2001 ዓመተ ምህረት ነው የስም ማጥፋትን ከወንጀል ክሳቸው የሰረዙት ጋና። ስሪላንካ በ2002 ዓመተ ምህረት፣ አየርላንድ በ2008 ዓመተ ምህረት፣ ዩናይትድ ኪንግደም ታላቋ ብሪታንያ የስም ማጥፋት የዓለም ርዕሰ ከተማ የምትባል ሀገር ከአሜሪካ ተነስተሽ እዛ ሀገር ሁለት ሶስት መጽሐፎች ተሸጠዋል ብለሽ በ2009 ዓመተ ምህረት እንግሊዝ ሀገር ስም ማጥፋት ወንጀል ከወንጀል ሕጋቸው አውጥቷል። በፍትሐ ብሔር ብቻ ይበቃል ብሎ እነ ግብፅን የመሰሉ ሀገሮች በ2013 ላይ ልብ አድርጊ፣ ፕሬዚደንቱን መስደብ በእስራት ቅጣት አንስተነዋል። በቃ በእስራት አንቀጣም፣ በወንጀል እንከሳለን ነው። አፍሪካ እንዲህ አይነት እንቅስቃሴ ያለባት ሀገር ናት እና ይህ የአፍሪካ ቻርተር የወጣበትና ምን ያለበት ሀገር ነው። በነገራችን ላይ ሌላው ጉዳይ አፍሪካ ውስጥ መነገር ያለበት የአፍሪካ ፍርድ ቤት የሰጠው ውሳኔ አለ።
እንደውም ብዙ ሀገራት ዓለም አቀፍ ስምምነቶችን ይፈርማሉ። ከአገራቸው ሕግ ጋር ማጣጣም ላይ ጉድለት ይኖራል።
አዎ
እንግዲህ ብዙ ጊዜ የአፍሪካ ፍርድ ቤት ከዚህ ቀደም የወሰነውም አለ እንዳልከው አሁን አብዱ፣ እሱንም አፍታተህ ንገረን።
ልብ አድርጊ፣ የአፍሪካ ፍርድ ቤት ማለት
በነገራችን ላይ ስትል እንደው የሚልቀስ በነገራችን ላይ ስም ማጥፋት ወግ ነው ማለታችን አይደለም።
አይደለም፣ የሰው ልጅ
አዎ የጋዜጠኝነት ወግ ነው፣ የንግግር ነጻነት ወግ ነው ማለታችንም አይደለም።
አይደለም በጭራሽ።
እሺ።
ስም ማጥፋት ወንጀል አይደለም ተብሎ መፈረዱ ለንግግር ነጻነት ጥሩ ነው። በተለይ ደግሞ እኛን ለመሰለና ማስፈራሪያ በበዛበት ሀገር ከየት እንደመጣን ልብ አድርጊ እና ፊታውራሪ መሸሻ በስም ማጥፋት ደምና ደምህን ነው የምናጠራው ይሉ የነበሩ ሰዎች ናቸው። ከዛ ወደ ወንጀል መጣን። ወንጀሉም ይበዛብናል።
ከፊት አውራሪ አሰጋኸኝ ጋር እንደምን ሰንብተሃል?
አዎ
እኔ እግዚአብሔር ይመስገን ደህና ነኝ ይላሉ ፊት አውራሪ መሸሻ ለፊት አውራሪ አሰጋኸኝ በለው በሚልኩት ደብዳቤ ነው። የላኩልህን የፍልሚያ ሸማ መልሰህ ከደብዳቤ ጋር ለቀኛዝማች አካሉ የሰጠኸው ደርሶኛል። ከደረሰብኝ ካዋረድከኝ፣ በማይለቅ ጭቃ ውስጥ ጥለህ ከረገጥከኝና ካጎሳቆልከኝ በኋላ የቀባኸኝን እድፍ ለመሸፈን የላከውን ለስላሳና መልካም ቃል ያለበት ወረቀት ተመልክቼዋለሁ።
አጥፍቻለሁ ብሎ ላከባቸው።
አዎ ይቅርታ።
አጥፍቻለሁ፣ እክሳለሁ፣ ይቅርታ ብሎ ጠየቀ።
አዎ ነገር ግን እድፍ ካልጠራ መሸፈኛው ሲነሳ ሁልጊዜም ብቅ የሚል ያው እድፉ ነው። ይህ የቀባኸኝ እድፍ መጥራት እንጂ መሸፈን የለበትም። የሚጠራውም ወይ ባንተ ወይ በእኔ ወይንም በሁለታችን ደም ነው። መሳሪያ እንድትመርጥና ቀን እንድትቆርጥ ምርጫ ሰጥቼህ እምቢ ብለህ እኔ የምቆርጠውን ቀንና የምመርጠውን መሳሪያ መቀበል አለብህ። ቀኑ የህዳር ጊዮርጊስ፣ መሳሪያው
በዛ ላይ እንገናኛሉ። ልብ አድርጊ እንግዲህ በጦርና ጎራዴ ካልተደማማን፣ በዚህ ካልተጨማለቅን ነው እና ሰዎች በመካከላቸው ያለውን አለመግባባት በሰላማዊ ዲሞክራሲ ተዩ በሰላማዊና በህጋዊ መንገድ እንዲፈቱ መድረክ መፍጠር አለብን ማለት አንድ ነገር ነው።
ጦርና ጎራዴ እንዲሆን ቆርጫለሁ አሉ።
የለም ተራርደን በደማችን ጨቂቶ ይጠራል ከሚል ዓለም ወጥተን አሁን ከገባን በኋላ ስም ማጥፋትን ወንጀል አድርገን መቀጠል የለብንም የሚል አንዲት አፍሪካዊ ሀገር በጋና መጀመሩ በኬንያ መቀጠሉ የኬንያ አደገኛ ነው። ደግሞ ከፍተኛው ፍርድ ቤት መጥቶ ምን ይታወቃል ሊል ይችላል። እነዛ ግን የጋና በህግ በቃ በፍትሐ ብሔሩ ብቻ መጠበቅ እንችላለን። የአገሩን አቅም፣ የመንግስቱን አቅም፣ የህዝቡን አቅም ነው የሚያሳየው። እንግዲህ ቀጥለን ወደፊትም እኛ ሀገርስ ምን ይመስላል?
እንመለስ። የአፍሪካ ፍርድ ቤት ከዚህ ቀደም በ2007 የወሰነው ውሳኔ አለ ብለኸኛል። እሱንም አፍታተህ ንገረን አብዱ። ፍርድ ቤቶች እኛን ነው የሚጠብቁ አደለ? ህገ መንግስቱን መሰረት አድርገው።
አዎ ክስ ሲቀርብላቸው ያያሉ። መቼም ዝም ብሎ ተነስቶ ቆይ እስቲ ይችን ተነስቼ እንዲህ ልስራ ብለው አይነሱም። እኛ ጥያቄ ስናቀርብላቸው ነው። የእነሱ ጥንካሬም በእኛ ድክመትም አለ። ግን ጥያቄው በተነሳ ጊዜ ደግሞ እንደዛ ያደርጋሉ ወይ የሚለውን ባለፉት 25 ዓመታት ይህንን ስፖርት አላየነውም፣ ይህንን አላየንም።
አሁን የንግግር ነጻነትን በሚመለከት ረገድ ፍርድ ቤት እንዲህ ብሎልኛል ብለን የምንጠቅሰው ነገር እኮ የለም። ፍርድ ቤት እንዲህ ያደርግልኛል ብለን የምንለው ነገር የለም።
ሲያፍታቱት አላየንም። ህገ መንግስቱን
ሲያፍታቱ ላደገው ነው። ከዚህ በፊት ደግሜ ደጋግሜ ነግሬሻለሁ። አንድ የምንጠቅሰው ነገር ጠቅላይ ሚኒስትር መለስ ዜናዊ ያሉትን ነው። እሳቸውን ነው የምንጠቅሰው። ህወሓትን፣ ኦህዴድን ካንሰር ማለት ይቻላል። የትግራይን ህዝብ፣ የኦሮሞን ህዝብ ካንሰር ማለት አይቻልም ሲሉ እንሰማለን። የት ነው የንግግር ነጻነታችን? አሁን ይሄ የስም ማጥፋት ጉዳይ አይደለም፣ የጥላቻ ንግግርን በሚመለከት ነው። እና እንዲህ ያለ የተብላላ የተፍታታ በምንከሰክሰው በጀት ልክ የተከሰከሰልን መስዋዕትነት የለም። ባሳለፍነው ዕድሜ ልክ ያደግነው ነገር የለም። ይሄ ያሳዝናል። ወደ አፍሪካ ፍርድ ቤት እንምጣ። ትዝ ይልሽ እንደሆነ በጥር ወር January በዚህ በያዝነው ዓመት ጥር 22 እና 23 እና ያንን አካባቢ 2009 ዓመተ ምህረት የአፍሪካ ህብረት 28ኛ የመሪዎች ጉባኤ ተካሂዶ ነበር። ከአጀንዳዎቹ መካከል የአፍሪካ ህብረትን የስልጣን አካላት ሹመት ነበሩበት እና ከእነዚህ መካከል የሁለት ዳኞች ሹመት ነበረበት። የስራ ዘመናቸው 6 ዓመት የሆኑ እነዚህ ዳኞች የተሾሙት መሪዎቻችን የ54 ሀገር መሪዎች ሹመት ያወጡት የአፍሪካ ፍርድ ቤት ዳኞች ናቸው። የአፍሪካ የሰብአዊና የህዝብ መብቶች ፍርድ ቤት ይባላል። ይህ ፍርድ ቤት የአፍሪካ ህብረት የዳኝነት ክንድ ነው። ሰምተን እናውቃለን? የለም። የአፍሪካ አንድነት ድርጅት ፍርድ ቤቱን ያቋቋመው የአፍሪካ የሰብአዊና የህዝቦች መብቶች ቻርተር የሚያስፈጽም የዳኝነት አካል አድርጎ ነው። በ1998 ዓመተ ምህረት ፕሮቶኮል ፍርድ ቤቱን ያቋቋመው ፕሮቶኮል በ1998 ዓመተ ምህረት ቢወጣም 15 አገር አጥቶ፣ 15 አገር የሚያጸድቀው አጥቶ፣ ሁሉም ፈርሟል። መፈረም እንፈርማለን።
ማጽደቅ
15 ሀገር ማጽደቅ አጥቶ እስከ January 25 2004 ዓመተ ምህረት ድረስ ህልውና ሳይኖረው ቀረ። ልብ አድርጊ። እስከ 2004 98 እስከ 2004 6 ዓመት ማለት ነው። ከ2004 በኋላ ሲደራጅ ቆይቶ ስራውን በይፋ የጀመረው በ2006 November አዲስ አበባ ላይ ነበር። አዲስ አበባ ላይ ቆይቶ በኋላ መጠለያ አግኝቶ አሩሻ ታንዛኒያ ነው የሚሄደው። ልብ አድርጊ። በስንት መከራ አሩሻ ላይ ለዛውም እንግዲህ ለማስቀመጥ የፈረምሽ መሆን አለብሽ። ሳትፈርሚ ምን ታቦት ማስቀመጫ ትሆኛለች? እና በ2007 ወደ መቀመጫው አሩሻ ሄደ። መደበኛ የዳኝነት ስራውን የጀመረው በ2012 ዓመተ ምህረት ነው። ፍርድ ቤቱ 11 ዳኞች አሉት። በግለሰብ አቋማቸው የሚመረጡ ናቸው። ከኢትዮጵያ አንድ ብትመርጪ ኢትዮጵያን ወክዬ የሚል ነገር ዳኝነት ውስጥ የለም። ምልክ በማንኛውም ጉዳይ ቢሆን ኢትዮጵያን ወክዬ የተባበሩት መንግስታት ድርጅት ዋና ጸሐፊ እሆናለሁ የሚባል ነገር የለም፣
በዳኝነት ለነገሩ ማንንም መወከል አይገባም፣ ወንበሩን ብቻ ነው።
የሚባል ነገር የለም። እና አዎ፣ እና በግለሰብ አቋማቸው የሚመረጡ ናቸው። የሚመረጡትም ለ6 ዓመት ነው። ለአንድ ተጨማሪና የመጨረሻ የስራ ዘመን ድጋሚ ሊመረጡ ይችላሉ። እስከ 31 January 2017 ድረስ 125 አቤቱታዎች ቀርበውለት 32ቱ ፍጻሜ አግኝተዋል። በዚህ ፍርድ ቤት አዲስ የተመረጡት ሁለት ዳኞች የስራ ዘመናቸውን የፈጸሙትን ዳኞች መተኪያዎች ናቸው። ከ11ዱ ዳኞች አምስቱ ሴቶች ናቸው። ይህን ያህል የሰለጠነ ነው። ማቋቋሚያ ፕሮቶኮሉ ከወጣ በኋላ አሁንም ከ18 ዓመት በኋላ ፕሮቶኮሉን የተቀበሉትና ያጸደቁት ከ54 ሀገሮች መካከል ገና 28 አገሮች ብቻ ናቸው። የአፍሪካ ህብረት 28ኛ ጉባኤ አዲስ አበባ በተካሄደበት ቀን መከራ ከሚያሳዩ መካከል ባካችሁ ፈርሙ፣ ባካችሁ አጽድቁ ይህንን እያሉ ነበር። ከ54 አገሮች መካከል 28ቱ ብቻ ናቸው የዚህ ፍርድ ቤት ህግ እንቀበላለን ያሉ። ከነዚህ 28 ውስጥ ግለሰቦች ለፍርድ ቤቱ አቤቱታ ማቅረብ የሚችሉት የግለሰቡ አገር፣ የግለሰቡ የዜግነት አገር የፍርድ ቤቱን ፕሮቶኮል ያጸደቀ ከሆነና ይኸው አገር ፕሮቶኮሉን ሲያጸድቅ ወይም ካጸደቀ በኋላ የግለሰቦቹን አቤቱታ የማቅረብ መብትና የፍርድ ቤቱንም ባለመብትነት ቢከስ መልስ እሰጣለሁ ብሎ መተማመኛ የሰጠ እንደሆነ ነው ብቻ ነው ያጸደቁት። 28 ከ54 ብዬሻለሁ። ከነዚህ ከ28 ውስጥ ግለሰቦች ቢከሱ ሲጠሩኝ አቤት ሲልኩኝ ወዴት ብዬ ክሴን አቀርባለሁ ያሉት ሰባት ብቻ ናቸው። ሰባት ብቻ ናቸው።
እነማን ናቸው?
ቡርኪና ፋሶ በ98 ዓመተ ምህረት፣ ኮት ዲቮር በ2013፣ ጋና በ2011፣ ማላዊ 2008፣ ማሊ 2010፣ ሩዋንዳ 2013፣ ታንዛኒያ 2010። ኢትዮጵያ ከሁለቱም ወገን በግልጽ የለችም እና 28ቱም ሀገሮች ውስጥ ሰባቱም ሀገሮች ውስጥ የለችም። Okay፣ ይሄ ሆኖ ህዳር 26 ቀን 2007 ዓመተ ምህረት አርብ ቀን አዲስ አበባ ሩዝቬልት መንገድ ዳርቻ ኔልሰን ማንዴላ ስብሰባ አዳራሽ ውስጥ አንድ ፍርድ ቤት አስቻለ። ይኸው የአፍሪካ ህብረት ፍርድ ቤት። ከዛ በፊት አስተዳደሩ አዲስ አበባ መጣና የመንግስት ባለስልጣናትን ጎበኘ። ቅስቀሳ ነው። እንደው እኮ ይሄ ፍርድ ቤት ጠቃሚ ነው ምናምን እያሉ ከዛ በኋላ ስራቸውን ጀመሩ። ህዳር 26 ቁጭ አሉና የስም ማጥፋት ክስን በእስራት መቅጣት ሐሳብን የመግለጽ ነጻነትን ይረግጣል። የአፍሪካ የሰብአዊ መብቶች ቻርተር አንቀጽ 9 ግን ይጥሳል። አንቀጽ 9 ማለት የ international ኡ አንቀጽ 19፣ የእኛ አንቀጽ 29፣ 9፣ 19፣ 29 በዚህ ሁሉ እንመሳሰላለን። ይጥሳል ብሎ ገለጸ። ቡርኪና ፋሶም ህጎቿን አሻሽላ በ2 ዓመት ጊዜ ውስጥ ለፍርድ ቤቱ ሪፖርት እንድታደርግ አዘዘ። ፍርድ ቤቱ አዲስ አበባ ላይ አስችሎ እና አሁን ደግሞ በቅርብ June 20 16 ይህንን ያዘዘውን ፈጽመሻል ወይ ብሎ እንደገና ጠየቀ። ምን ሆኖ ነው? አንድ ሀሪክን የሚባል ጋዜጣ ሞገድ ምናምን ማለት ነው። እሱ ስም አጠፋ ተባለና ተከሰሰ እና በእስራት ቅጣት 12 ወር፣ በገንዘብ ቅጣት 1 ሚሊዮን ምናምን ፍራንክ፣ በ6 ወር ደግሞ እንዲታገድ ቡርኪና ፋሶ ከፍተኛ ፍርድ ቤት፣ ይግባኝ ሰሚ ፍርድ ቤት ምናምን ያጸደቀውን አይገርና አሩሻ ቤት አለ። ቡርኪና ፋሶ ፈረመች ሀገር ነቻ። ከሰባቱ ሀገሮች መካከል ናት። ከ28ቱም ሀገሮች መካከል ቁጭ ብሎ ጉዳዩን ካጣራ መርምሮ፣ ልብ አድርጊ፣ የስም ማጥፋትን ወንጀል ማድረግ ይችላል ብሎ እንደ ኬንያው አይደለም፣ ከዛ መለስ ያለ ነው። የስም ማጥፋትን በእስራት መቅጣት አይሆንም፣ የንግግር ነጻነትን ይጥሳል። ንግግር ነጻነት ነው የዲሞክራሲ መቀመጫችን ብሎ ወሰነ። አፍሪካ ውስጥ እንደዚህ አይነት ንቅናቄ አለ እና የተለያዩ ሀገሮች አሁን የህንድ ፍርድ ቤት በ2016 የስም ማጥፋት ወንጀል ህገ መንግስታዊ ነው አይደለም የሚል ጥያቄ ቀርቦለት እነሱም ዳኞች ወደ 200 ገጽ የሚሆን ውሳኔ ወስነው no፣ ወንጀል ቢሆን ነውር የለበትም ብለው ይወሰኑታል። አፍሪካ ከዛ በላይ ሄዳ ለእኛ አያምርብንም፣ የቅኝ ግዛት ህጎቻችንን ተሸክመን መኖር አንችልም፣ ንግግር የዲሞክራሲ መሰረት ነው ብለው እንግዲህ ከማን ነው ይሄ የመጣው? እዛ ውስጥ ያሉትና የሙያተኞቹ ጥናትና ምናምን ነው። በነገራችን ላይ ይሄ የአፍሪካ ቻርተር የሰብአዊና የህዝቦች መብቶች ቻርተር የሚባለው የተለያዩ ፕሮቶኮሎች አሉት እና አሁን የእነዚህ የወጣቶች መብት፣ የሴቶች መብት የሚባሉ ነገሮች አሉ።
ፕሮቶኮሎች አሉ።
ከነዚህ መካከል አንደኛው የአፍሪካ ቻርተር የሴቶች መብት ፕሮቶኮል የተባለ ነው እና ይሄ
ሞዛምቢክ ውስጥ ነው adopt የተደረገው July 2003፣ ተፈጻሚ የሆነው November 25 2005 ነው።
2005 ነው። እሱ አሁን ስንት ሀገሮች እሺ
የፈረሙት 49 ናቸው። ያጸደቁት 37 ናቸው።
ያጸደቁ 37 ናቸው።
አዎ።
ልብ አድርጊ፣ ይሄን አጽድቀውታል። ኢትዮጵያ ይህንንም አላጸደቀችም። የሴቶች መብት ነው። ይህ ህግ የዚህ ህግ የሚደንቀው በ2003 ዓመተ ምህረት እንትን ያለው ይሄ የሚደንቀው አንድ ዓለም አቀፋዊ የመብት ሰነድ፣ የነጻነት ሰነድ ጽንስ ማቋረጥን የሴቶች መብት አድርጎ የጻፈ የመጀመሪያው ዓለም አቀፋዊ ሰነድ ነው። Organization of American States የሚባለው የአውሮፓ ህብረት የምናምን የምትየው የለውም። የሴቶች ነጻነትን በሚመለከት ረገድ ግንባር ቀደምት ነው። በዚህ ረገድ የአፍሪካ የተሻለ በ international መድረክ ውስጥ የተሻለ እንቅስቃሴ አለ።
አብዱ፣ እንግዲህ በጣም በጣም ተራማጅ የሆነ ፕሮቶኮል ነው እና የዛሬውን በዚሁ እንደመድመዋለን። አብዱ፣ አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አድማጮቻችንን አንቺንም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።